ለጌታ ኢየሱስ ክርስቶስ ይሁን። ከባለፈው የቀጠልን ትምህርት ነው። እንግዲህ ይሄን የወንጌል ስልጠና ይዘናል። እግዚአብሔር ቢፈቅድ እንጨርሰዋለን። ባለፈው ጊዜ እንደነገርኳችሁ ኢያሱም አለ፣ ኢያሱም የተናገረው ቃል አለ። እንደገናም ደግሞ ነህምያ ነበር። ትዝ ይላችሁ እንደሆነ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። የኢየሩሳሌም ቅጥር ለመስራት ወገኖቼ ወይ ከባህር ማዶ ተነስተው መጡ። የእግዚአብሔርን ስራ ለመስራት ሰዎችን ይዞ ቀረበ በንጉሱ ፊት። የጠጅ አሳላፊ ነበረ። ከዛ ክብር፣ ከዛ ሀብት፣ ከዛ ደስታ፣ ከዛ ምቾት ራሱን አወጣ። ከዛም ደግሞ መልእክተኛ ሆኖ መጣ። ስለዚህ ተነሱ እንነሳለን፣ የሰዎችን ልብ ሁሉ ለመልካም ስራ እጆቻቸውን አበረቱ ይላል። ከዛ በኋላ ምን አላቸው? እንነሳለን፣ እንሰራለን፣ ግን የሰማይ አምላክ ያከናውንልናል። ስለዚህ እግዚአብሔር የሰጠን ራእይ ወገኖቼ ወይ የወንጌል ስራ ተነስተን ስንወጣ ነው የሚሰራው። በከተማ ላይ ስንወጣ፣ በመንደር ላይ ስንወጣ፣ በክፍለ ሀገር ላይ ስንወጣ፣ በዓለም ላይ ወንጌል ለመስራት ስንወጣ ነው እግዚአብሔር በመንገዳችን ሰዎችን ይሰጠናል። የሰዎችን ልብ ያዘጋጃል። ሰዎችን ልብ ይነካል። ሰዎችን ሁሉ ለክርስቶስ ኢየሱስ መንግስት መንፈስ ቅዱስ ነክቶ ያመጣቸዋል ወደ ጌታ መንግስት። ስለዚህ በአንድም በሌላ መንገድ እግዚአብሔር ወደኛ ሰዎችን ያመጣል። ስለዚህ ያከናውንልናል። ነገሮቻችን ያቃናቸዋል። ሰዎችን የማዳን ስራ የሱ ስራ ነው። እኛ የመናገር ስራ ነው ያለን። እኛ የመመስከር፣ እኛ የማስተማር፣ እኛ የመዘመር፣ እኛ የማምለክ፣ እኛ የመጸለይ ስራ ነው ያለን። እግዚአብሔር ግን ከዛ በጀርባ የሚሰራው ታላላቅ ስራ አለ። ለዛ ነው እኮ ስለ ጸሎት ብዙ ስለማንረዳ እግዚአብሔር ለኤርሚያስ ምን አለው? እነሆ ወደ እኔ ጩህ አለ። ወደ እኔ ጩህ፣ እኔ እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃያል ነገር አደርጋለሁ። እግዚአብሔር ማናውቀው ታላላቅ ነገር ያደርጋል። ስንመሰክር፣ ስንጸልይ፣ ስንዘምር፣ ክብር ለኢየሱስ ይሁን። ታላላቅ ነገር ያደርጋል። ስለዚህ ከባለፈው የቀጠለ ነገር ነው ማስተምረው። ስለዚህ አራት point ኦች መናገር እፈልጋለሁ። ለአገልግሎት ከመውጣታችን በፊት ወገኖቼ ራሳችን መጀመሪያ አንደኛ መለየት አለብን። ስንለይ መለየት ማለት መቀደስ ማለት ለእግዚአብሔር separate መደረግ፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር ፈቃድ ራሳችን ሳናዘጋጀው፣ ራሳችን ሳንጸድቅ፣ ቅድስና ሳይኖረን፣ ሳንነጻ ወገኖቼ ወይ ለሌሎች ማቅረብ አንችልም። እግዚአብሔር በእኛ ሊሰራ ካስፈለገ፣ እግዚአብሔር ተአምራት ሊያደርግ ካስፈለገ፣ እግዚአብሔር የሰዎችን ሕይወት ሊለውጥ ካስፈለገ፣ እግዚአብሔር የኔና የእናንተን ሕይወት እንድንለውጠው ወይም ደግሞ እንድንዘጋጅለት ይፈልጋል። ከስጋዊ ነገር እንድንወጣ፣ ከሰፈሮቻችን ላይ፣ ከቤተሰብ ከመጣ ነገር፣ ከሀገር ከሆነ ነገር፣ ከባህል ከሆነ ነገር፣ ይሄ እግዚአብሔር ቃል ከማይደግፈን ማንኛውም ነገር ሁሉ፣ ከማያምን ነገር ሁሉ፣ ከማያስፈልገን መንፈስ፣ ነፍስ፣ ስጋን ከሚያረክሰን ነገር ሁሉ ልንለይለት እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። አገልግሎት መለየት አለ። ለህይወት እንደተጠራ ነው መለየት። እንደገና ለአገልግሎታችን ለምስክርነታችን በጣም መለየት አለብን። ለምን? እውነተኛ ምስክር ለመሆን፣ ታማኝ ምስክር ለመሆን፣ ሃሌሉያ። የራሳችን መልእክት ሳይኖር የእግዚአብሔር ብቻ ለማስተናገድ እንድንችል አንደኛ መለየት ያስፈልገናል። ኢያሱ ምዕራፍ 3 ላይ ቁጥር ትዝ ይላችኋል፣ ቁጥር 5 ላይ ኢያሱ ሕዝቡን ነገ እግዚአብሔር በመካከላችን ድንቅን ነገር ያደርጋልና ተቀደሱ አላቸው ይላል። እግዚአብሔር ታምር ሊያደርግ ነው አለ። እግዚአብሔር ድንቅ ሊያደርግ ነው አለ። እግዚአብሔር ዛሬ እናንተን እኔን ሊቀድሰን ያስፈልገናል ብሎ ሕዝቡን አዘጋጀ። እውነትም እግዚአብሔር እንዳለው ታቦትን ይዘው በዮርዳኖስ ፊት እግሮቻቸውን ካህናቶች ሲያቆሙ ወገኖቼ እግዚአብሔር ያመጣውን እዛ ትልቅ በዛም ወቅት ደግሞ የሚገርማችሁ የመከር ወራት ነበርና ብዙ ውሃው እንደ ተራራ እግዚአብሔር አቆመው ይላል። ከዛ በኋላ ህዝቡ በደረቅ ተሻገሩ ዮርዳኖስን። ከዛም በኋላ ማዶ ተሻግረው አሞራውያኖች እንዴት በድንቅና በተአምራት እግዚአብሔር አሳልፎ እንደሰጣቸው እንመለከታለን። ግን ራሳቸውን አዘጋጅተው ነው። ስለዚህ እንድንዘጋጅ የሚፈልገው ለምንድን ነው ቢባል እግዚአብሔር የስጋችን ነገር እንዳንገልጥ፣ በጽድቅ እንድንመላለስ። በጽድቅ ነው እግዚአብሔር የሚገለጠው፣ በቅድስና ነው እግዚአብሔር የሚገለጠው። ዛሬ በህይወታችን ከንግግራችን አብሮ መሄድ እንዳለበት ህይወታችንና ንግግራችን እኩል እንዲሄድ እግዚአብሔር ይፈልጋል። ህይወታችን ሌላ፣ አገልግሎታችን ሌላ። አገልግሎታችን በጣም የሚያምር ሰዎች ሁሉ አቤት የሚያሰኝ ዝማሬ፣ ህይወታችን ግን ባዶ። እግዚአብሔር ከዚህ ህይወት ያውጣን ወገኖቼ። ከሁሉ በላይ ህይወትን ይበልጣል። ህይወታችን ወገኖቼ እግዚአብሔር እንድንሰራው ይፈልጋል። ህይወታችን በጽድቅ በቅድስና ያልተመሰረተ የፈለገ ቅባት ይኖር ይገለበጣል። ምክንያቱም ቤቱ መሰረቱ ሲሰራ ወገኖቼ ወይ በግብፅ ምድር ላይ በነበርኩበት ጊዜ አንድ ወቅት ላይ አንድ የሆነ news ስሰማ በከተማው ላይ እና ለህንፃው ወደ 12 ፎቅ ነው የሚይዘው መሰረቱ የተሰራው። ሰውየው ግን ከጊዜ በኋላ አራት ጨመረበት እና አራት ሲጨምርበት እንግዲህ 12 ለ12 የተባለው መሰረት አራት ሲጨምርበት ስንት ይሆናል? 12 እና 4 በጣም ብዙ ነው። እና እነዛን ሊይዛቸው አልቻለም መሰረቱ። ስለዚህ እነዛ በሙሉ ወደ ምድር ወደቁ እና ከዛ ውስጥ ያሉት ሰዎች በሙሉ ሞቱ፣ አለቁ። እና እሱ እድሜ ልክ እስር ቤት እንደገባ ይህን ሰማሁ። እና ለምን ለማለት ፈልጌ የመሰላችሁ፣ መሰረታችን በእግዚአብሔር ቃል፣ መሰረታችን በጽድቅና በቅድስና ከሆነ እግዚአብሔር በሚያስቀምጠው ቅባትና የፈለገ አገልግሎት ቢኖረን ወገኖች ቢበዛ እግዚአብሔር ያቆመናል፣ በጸጋው በምሕረቱ ይደግፈናል። ስለዚህ እኛ የምንቆመው በራሳችን ሳይሆን በእግዚአብሔር ምሕረት፣ በእግዚአብሔር ጽድቅ በቤቱ እንቆማለን። Otherwise ትዕቢት ይዞናል። በትዕቢት እንወድቃለን፣ በተለያየ ኃጢአት እንወድቃለን። ተተብትበን ከእግዚአብሔር መንግስት ከእግዚአብሔር ሀሳብ እናመልጣለን እና እግዚአብሔር ደግሞ ለጥቅማችን ያስተምረናል። ጌታ ይመስገን። ሁለተኛው ደግሞ ወገኖቼ ወይ አገልግሎታችን ሰውን መውደድ ነው እና ይሄ የወንጌል ስርጭት ወይም ደግሞ የወንጌል አገልግሎት፣ የወንጌል ተልእኮ፣ የወንጌል mission ሰውን ከመውደድ ጋር ነው። እግዚአብሔር እኛን ከወደደን እኛ ደግሞ ሰዎችን ልንወድ እግዚአብሔር ጠርቶናል እና ከሁሉ በላይ በፍጹም ልብህ፣ በፍጹም ሀሳብ፣ በፍጹም ኃይልህ ጌታ አምላክህን እግዚአብሔርን ውደደው። ሁለተኛው ትእዛዝ ደግሞ እችን ትመስላለች፣ ጓደኛህን ወይም ባልንጀራ እንደ ራስህ ውደድ የሚል ቃል ነው። ስለዚህ ሰውን ሁሉ ልንወድ ይገባናል። ሰው ሁሉ እንዲድን፣ ሰው ሁሉ እንዳይጠፋ የእግዚአብሔር ሀሳብና ምክር ነው። ስለዚህ በእኔና በእናንተ ሰዎችን ለማዳን ወደ ዘላለም መንግስት ለማምጣት መጀመሪያ ሰዎችን መውደድ አለብን። ሰዎችን ካልወደድን የግዴለሽነት ስራ እንድንሰራ አይደለም። ብትፈልግ ትድናል፣ ባትፈልግ ብለን የምንጥለው አይደለም። በፍቅር በለዛ ባለው ነገር፣ በጥበብ በተሞላው ነገር ለሰውየው መልእክት ልናዳርስለት እግዚአብሔር ይፈልጋል። የምስራቹን ልናደርስለት ይፈልጋል። ሰዎችን ወደን ነው፣ አክብረናቸው እና በባህላቸው፣ በቋንቋቸው፣ በተሰጠን ነገር ላይ እግዚአብሔር ያንን ስንገልጥላቸው ወገኖች እግዚአብሔርን ቃል ስንናገር ሰዎች ይሰሙናል። ክብር ለኢየሱስ ይሁን። ሃሌሉያ። ሶስተኛው ደግሞ ራሳችን መካድ። ቅድም ወይም ደግሞ ባለፈው ጊዜ እንደተናገርኩት ሰው ራሱን ወይም ደግሞ ራሱን ካልካደ ይሄን ወንጌል መስራት አይችልም። ምክንያቱም ወደ ነጮች ይልከናል፣ ወደ ጥቁሮች ይልከናል፣ ወደ አመፀኞች ይልከናል፣ ጨለማ ወዳለባቸው ነው የሚልከን፣ መናፍስት ወዳለባቸው እና ወደምንሞትበት ነው እግዚአብሔር የሚልከን። ትዝ ይላችኋል ሙሴን ወደሚሞትበት እኮ ነው የላከው። ትዝ ይላችኋል ሐዋርያ ጳውሎስን ወደዛ ምድር ላከው፣ ወደ ኤፌሶን ወደሚያሳድዱት እኮ ነው የላከው፣ ወደ ጨለማ ወዳለበት። እግዚአብሔር ሲልከን ወገኖች ብርሃን ልንሆን ነው። ሲልከን እግዚአብሔር ለነዛ ሁሉ መልስ ልንሆን ነው። አስቸጋሪ ህዝቦች ነው የሚልከን። ገጠር ሊሆን ይችላል፣ ከተማ ሊሆን ይችላል፣ ገዳም ሊሆን ይችላል። ብዙ በቃ የተዘጉ አገሮች አሉ፣ በጠላት የታሰሩ የተዘጉ መናፍስት ያሰራቸው። እነዚህ ሁሉ ልንፈታቸው እግዚአብሔር ይልከናል። ለዚህ ደግሞ ስንላክ ወገኖቼ ወይ ትልቅ ብድራት አለው። እግዚአብሔር አብሮን ይወጣል፣ ብቻችን አንሆንም። መላእክቶች አብረው ይሰራሉ። መንፈስ ቅዱስ በተአምራት ቃሉን ያጸናልናል። ስለዚህ ወገኖቼ በምንሄድበት ሁሉ ላይ ሰልፍ አለ። ግን የሰልፉ ጌታ ጄኔራል ሆኖ ኢየሱስ ክርስቶስ ይወጣል። ድል የኛ ይሆናል። ሃሌሉያ። የፈለገ ይሁን ማሸነፍ የኛ ነው የሚሆነው። ድሉ የኛ ነው የሚሆነው። ጠላት አሸንፎ ማያውቅም። አንድ ቀን ተሳክቶ ልታዩ ነው። ኢየሱስ የዛሬ 2000 ዓመት በፊት ምን አድርጎታል? በመስቀል ላይ ድል ነስቶታል። ስለዚህ ድል ተነስቷል ጠላት። ስለዚህ ጌታ ኢየሱስ ምን አለ? እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ አለ። ኢየሱስ ሙሉ ስልጣን አለው። ስሙ ያድናል። ስሙ ያድናል። ብርሃን በርቶልናል። ስለዚህ በጨለማው እንገባለን። ጨለማው መቆም አይችልም። የእግዚአብሔር ስም የተባረከ ይሁን። ስለዚህ ወገኖቼ ወይ ከሁሉ በላይ በፍቅር ልንመላለስና ደግሞ ሶስተኛው ራሳችን ልንክድ፣ ራሳችን ክደን ብንነቀፍ፣ ብንሰደብ፣ ብንደበደብ፣ እስር ቤት ብንገባ ክብር ነው። ብንሞትም መስዋዕትነት ብናከፍል ለእግዚአብሔር መንግስት ፈቃዱ ከሆነ ደስ የሚያሰኝ ነው። ትልቅ ሽልማት አለ። በዙፋን መቀመጥ አለ። ለዘላለም መንግስት አለ። ትልቅ ብድራት አለ። ይሄ የእግዚአብሔር ቃል ስለሚለን ክብር ለጌታ ኢየሱስ። መጽሐፍ ቅዱስ ሲናገር ራስን ይካድ ይላል፣ መስቀሉን ይሸከም ይከተለኝ ብሎ ይናገራል። ምክንያቱም ወገኖቼ ወይ በእኛ ውስጥ ያለው የእግዚአብሔር ቃል የእግዚአብሔር መንግስት ስለሆነ በጨለማ ያሉትን ሁሉ ሰዎች ነፃ ያወጣል። ጌታ ይመስገን። ወገኖቼ ወይ በዚህ ዓለም ላይ ምን አለ? ሁለት ኃያላን አለ። የእግዚአብሔር ኃይል፣ የሰይጣን ኃይል፣ የእግዚአብሔር መንግስት፣ የሰይጣን መንግስት፣ የእግዚአብሔር ሰራዊት፣ የሰይጣን ተከታዮች የማያምኑ ማለት ነው፣ መናፍስቶች ተከታዮች የመናፍስት ስራ። እንደገና ሰይጣን ደግሞ ወገኖቼ ሆይ በክርስቶስ ኢየሱስ ስለተሸነፈ እነዚህ ሁሉ ወገኖቼ ሆይ የሚከተሉት ሁሉ አብሮ ይጠፋሉ። እኛ ግን ወገኖቼ ሆይ በእግዚአብሔር ድል ተነስተዋል። የዘላለም መንግስት አለን። የዘላለም ክብር አለን። በጌታ ድል እነሳለን። የእግዚአብሔር መንግስት እንወርሳለን። ዋጋችን ታላቅ ነው። በስሙ ስንሰደብ፣ ስንጠላ፣ ስንታሰር፣ ስንሞት ወገኖቼ ሆይ ትልቅ ደስታ ነው። ትልቅ አክሊል፣ ትልቅ የደስታ ዘውድ ይጠብቀናል። ኢየሱስ ያድናል። ሃሌሉያ። አራተኛው በብድራት ብድራታችን መመልከት ነው። በብድራት ማገልገል ነው። ጌታ ኢየሱስ ክርስቶስ ትዝ ይላችኋል፣ ሐዋርያቶች ምዕራፍ 19 ላይ ማቴዎስ ላይ ጌታ ኢየሱስ ክርስቶስን ጠየቁት ሐዋርያት፣ በተለይ ጴጥሮስ ነው የሚጠይቀው ብዙ የእነሱን ተወክሎ እና ምን አላቸው? ሁሉን ጥለን ተከተልን አለው ጴጥሮስ። ሁሉን ጥለን ተከተልን። አዎ ያችን ጀልባ ሲተዋት በብድራት ነው እንጂ ያለችው እሷ ነበረች። ሚስትም ቤተሰቡን ሁሉ ጥሎ አባቱ እናቱን ጥሎ ነው የመጣ። ስለዚህ ሁሉን ጥለን ተከተልን፣ ምን እናገኝ ይሆን? አዎ እናንተ በዳግማዊ በሰው ልጅ በሚመጣበት ጊዜ በዳግማዊ ልደት ኢየሱስ ክርስቶስ በሚመጣበት ጊዜ እናንተ ደግሞ አለ ሃሌሉያ በ12ቱ ነገድ ዙፋን ትቀመጣላችሁ እና በመንግስቴ ላይ ትበላላችሁ፣ ትጠጣላችሁ። ሃሌሉያ። ስለ ስሜ ቤቱን የተወ፣ ሚስቱን የተወ፣ ልጆቹን የተወ፣ ስራውን የተወ በዚህ ዘመን 100 እጥፍ አለ። በሚቀጥለው ዓለም ደግሞ የዘላለም ሕይወት፣ የዘላለም ሕይወት ክብር አለው፣ ደስታ አለው። ክብር ለኢየሱስ ይሁን። ወገኖቼ ወይ በጌታ የምንደክምበት ጌታ ለስራችን ሁሉ ትልቅ ዋጋ ይሰጠናል። ወገኖች ሲነቅፉን፣ ሲያሳድዱን በዛ ሁሉ ደስ ይበላችኋለን ጌታ ኢየሱስ። ወገኖቼ ወይ ራስን መክዳት ይጠይቃል። ዛሬ ለደቀ መዛሙርትነት ዋጋችሁ በሰማይ ታላቅ ነው ብሏቸዋል ጌታ ኢየሱስ። ትዝ ይላችሁ እንደሆነ ሙሴ ትዝ ይላችኋል። የግብፅ አባት ወይም የግብፅ ጌታ የግብፅ ንጉስ እንዳይሆን የሚገርም ነው። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቦ ለጊዜው በኃጢአት ከሚገኘው ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል ይሻለኛል ብሎ ሙሴ ትዝ ይላችሁ እንደሆነ ያንን የግብፅን ሁሉ ያንን ሀብትና ያንን ክብር ያንን ዝና ሁሉ ጥሎ በምድያም ሀገር ለ40 ዓመት ጌታ ሲያንከራትተው እዛም training አድርጎት ከ40 ዓመት በኋላ ደግሞ ተገልጦለት ከዛም ደግሞ ለ40 ዓመት ትልቅ አገልግሎት ሰጥቶ በ120ው ወደ ጌታ አረፈ። ክብር ለኢየሱስ ይሁን እና ጌታ ይመስገን። ዕብራውያን ምዕራፍ 11 ቁጥር 24 እና 27 እናገኘዋለን። ሐዋርያ ጳውሎስም እንደዚህ ነው፣ መልካሙን ገድል ተጋድያለሁ ይላል፣ ሩጫውን ጨርሼዋለሁ አለ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ በክርስቶስ የፍርድ ወንበር ሲገለጥ በበጉ ፊት ለእኔ ይሸልመኛል። ለእኔ ብቻ አይደለም መገለጡን ለሚወዱ ሁሉ እንጂ። ወገኖች የጽድቅ አክሊል ይጠብቀኛል። ብድራት አለው ነው የሚለው። ብድራት ላለው አገልግሎት ነው የምሮጠው ብሎ ይናገራል። እንዲሁ ንፋስ እንደሚነፍስ አልነፍስም፣ እንደሚጎሽም ስጋ እንደሚጎሽም አልጎሽምም። ምን አለ? ስለዚህ ለሌሎች ወንጌል የሰበኩ ሰብኬ የተጣልኩ እንዳሉ ራሴን እየጎሰምኩ አገልግሎቴንም እያከበርኩ ብዙዎችን ለማዳን አይሁዳውያኖች አገልግሎቴን አከብራለሁ፣ ፍሬ ላለው ነገር ነው የምሮጠው ብሎ ይናገራል። እንሩጥ ይላል፣ ዋጋ ታገኙ ዘንድ ሩጡ ይላል። በአንደኛ ቆሮንቶስ ላይ ምዕራፍ 9 ላይ ቁጥር 24 ላይ ሲናገር በሽቅድድም ስፍራ የሚሮጡ ይላል ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋው እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ሩጡ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ ደግሞ አልሮጥም፣ ነፋስ እንደሚጎስም ሁሉ እንዲሁ ደግሞ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ብድራት ላለው ነገር ነው የምንሮጠው። ጌታ ኢየሱስ ይባርካችሁ።